የሰባቱ የጉባ ብስራቶች የተበሰሩበትም እለት ነው። እነዚህ ምንድን ናቸው የሚለውን እንመልከት። አጠቃላይ 30 ቢሊዮን ዶላር ያህል የሚያወጡ ግዙፍ ፕሮጀክቶች ናቸው እንደ ሀገር እንግዲህ በብስራት መልኩ የተገለጹት። ከዚህ በኋላ ኢትዮጵያ በማንሰራራት ዘመኗ በርካታ ፕሮጀክቶችን ትፈጽማለች ተብለው ከተቀመጡት ውስጥ ዛሬ እሱን እያነሳን ስለምንቆይ፣ ከፕሮጀክት አፈጻጸምም ጋር የተሄደባቸውን ርቀቶች ስለምናነሳ ነው ይህን እየጠቀስን ያለ ነው። የመጀመሪያው እነዚህ 30 ቢሊዮን ዶላር አካባቢ ከሚወጣባቸው የአፍሪካ ግዙፍ የቢሾፍቱ ኤርፖርት የምናነሳው ነው። ይህ የቢሾፍቱ ኤርፖርት ተሰርቶ ሲጠናቀቅ የኢትዮጵያ አየር መንገድን ከአፍሪካ ቀዳሚው የሆነ የአየር ማረፊያ እንዲኖረው የሚያስችል ነው። በሁለት ምዕራፎችም የሚገነባ ነው። ወደ 60 ሚሊዮን ተጓዦችን የመጀመሪያው ምዕራፍ ሊያስተናግድ እንደሚችል ያሉ መረጃዎች ይጠቁማሉ። ሁለተኛው ግንባታ ወደ 50 ሚሊዮን ሊደርስ እንደሚችል ያሉ ደንበኞችን ማስተናገድ እንደሚችል የሚጠቁሙ መረጃዎች አሉ። እንግዲህ ይህ ከ40 ኪሎ ሜትር አካባቢ ከአዲስ አበባ ርቀት ላይ የሚገኝ የአየር ማረፊያ ነው የሚገነባው። ከቦሌ አየር ማረፊያ ጋርም እንዲገናኝ የመሰረተ ልማት ግንባታዎች እንደሚከወኑለት እንደዚሁ ይፋ የተደረገበት አግባብ አለ። ሌላኛው ትልቁ ግንባታ ወደ 2.5 ቢሊዮን ዶላር እንደ ሀገር ኢንቨስትመንት የተገኘበት የማዳበሪያ ፋብሪካ ግንባታ ነው። ይህ የኢትዮጵያ መንግስት ከዳንጎቴ ግሩፕ ጋር በመፈራረም የተደረሰ ነው። 40 በመቶውን ያህል የኢትዮጵያ ኢንቨስትመንት ሆልዲንግስ የሚሸፍን ነው የሚሆነው። የዳንጎቴ ግሩፕ ደግሞ 60 በመቶውን የሚይዝ ነው የሚሆነው ማለት ነው። ይህ የማዳበሪያ ፋብሪካ የኢትዮጵያን ማዕድን የራስ ሀብት በመጠቀም ነው። የዩሪያ ማዳበሪያ ለአርሶ አደሮች እንዲደርስ የማድረግ ፕሮጀክት ነው። ወደ 40 ወራት ያህል ግንባታ የሚፈጅበት እንደሆነም ይጠቆማል። ይህ ኢትዮጵያ እንግዲህ በትልቁ ከናይጄሪያ እኩል የሚስተካከል፣ በአፍሪካ ትልቁ የሚባል ግዙፍ የማዳበሪያ ምርት እንዲኖራት የሚያስችል ነው። ከሀገር ውስጥ አልፎ ደግሞ እስከ ውጭ ኤክስፖርት ድረስ ሊዘልቅ እንደሚችል የሚጠበቅ ነው። የዳንጎቴ ግሩፕ በርካታ ኢንቨስትመንቶች ላይ እንደ ሀገር ተሰማርቶ እንዳለ የሚታወቅ ነው። እንግዲህ ሌሎቹ የጉባ ብስራት ብለን ከምናነሳቸው የጋዝ ፋብሪካዎች እንደዚሁ በተመሳሳይ ቀደም ሲል እንዳነሳነው ለዳንጎቴ ፋብሪካ የማዳበሪያ ፋብሪካ ግብአት የሚሆኑ የሚገኙበት የጋዝ ፋብሪካ ላይ የማስመረቅ እንደዚሁ አሉ፣ ከፕሮጀክቶቹ የሚጠቀስ ነው። ሁለተኛውን ሌላውን ግንባታ ደግሞ የጋዝ ፋብሪካ የማስጀመር ግንባታም እንደዚሁ የሚካተት ነው። ከዛ ባሻገር የነዳጅ ማጣሪያንም በኢትዮጵያ እውን የማድረግ ስራ ከነዚህ 30 ቢሊዮን ዶላር ፕሮጀክቶች ውስጥ የሚካተት ነው። ለሰላማዊ ኃይል የኒውክለር ኃይል ማበልጸግንም ደግሞ እንደዚሁ ለመጀመሪያ ጊዜ እንግዲህ በትልቅ የሆነ ብስራት ተደርጎ ሊቆጠር የሚችል የኒውክለር ኃይል ማበልጸግም ኢትዮጵያ በእለቱ በታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ዕለት ይፋ ካደረገቻቸው ፕሮጀክቶች ውስጥ የሚካተት ነው ማለት ነው።